ሰላም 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 ለእናንተ ይሁን። እንዴት ናችሁ? የሀብታም ዩቲዩብ ተከታዮች በሙሉ በያላችሁበት ሰላምና ጤናን እመኝላችኋለሁ። ሀብታም ነኝ ከወደ ማዳም ቤት ከማዳም የማዳም እየቅመም ነኝ። እንዴት ናችሁ? ሁላችሁም ለእኔ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉኝ። ቤተሰብ የሆናችሁ ደግሞ የምለቃችሁን ቪዲዮዎቼን like፣ comment፣ share በማድረግ ተባበሩኝ ማለት ነው ውዶቼ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ደህና? እኔ ጋ ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ እንግዲህ እንደምታዩት ሽንት ቤት እያጸዳሁ ነው ማለት ነው። ተመልከቱት፣ ያምራል። በጣም በጣም ነው የሚያምረው ከምላችሁ በላይ። ይሄ እዚህ ጋር መታጠቢያቸው ነው። በነገራችን ላይ ይሄ የህፃናቶች፣ ይሄ እዚህ ጋር ደግሞ መጫወቻ ምናምን አላቸው። ገላቸውን ሲታጠቡ መጫወቻ ምናምን አድርጌ እየተጫወቱ ነው የማጥበው እና ያው የህፃናቶች class ውስጥ ነው ያለሁት። Toilet እያጸዳሁ ማለት ነው። ተመልከቱት። ይሄ ያው ምርጡ ጓደኛችን best friend ነው ማለት ነው። ያው ይሄም እንደምታዩት እንደገና ደግሞ ያው እነዚህ material ኦች እቃዎች ናቸው። እቺ ነገር ማለት ነው። እቺ ነገር በደንብ ተጠቀሟት። ስለዚህ ነገር እኔ ደጋግሜ ደጋግሜ ተናግሬያለሁ። እጃችሁን ለእጃችሁ ጥንቃቄ አድርጉ። የእውነት ነው የምነግራችሁ። ይሄ አረብ ሀገር ማጣጠቢያ የተባለ በሙሉ በጣም መጥፎ ነው። ለእጃችን ብቻ አይደለም መጥፎነቱ፣ ለእጃችን ብቻ ሳይሆን ሽታው ለራሱ ለእኛ ለራሳችን ሽታው ለእኛ ለራሳችን ያው ጥሩ አይደለም። አፍንጫችንን እንደ ያፍነናል፣ እውነት ዝግትግትግትግት ያደርገናል። እና በተቻላችሁ መጠን ራሳችሁን ጠብቁ። እና ይኸው አሁን ሽንት ቤት እያጠብኩኝ ነው ማሮቼ። እንግዲህ ያው life በአረብ ሀገር ይሄንን ይመስላል ማለት ነው። እንደዚህ እየፈጋን ነው የምንውለው። እንደዚህ እየፈጋን ነው እንግዲህ ጠዋት ተነስተን ስንሮጥ ስንሮጥ ስንሰራ ስንሰራ ስንተኛ ብቻ ነው የምናርፈው በነገራችን ላይ። እና እንደዛ ነው። አንዳንዴ አንዳንድ ሰዎች እንዲህ ሰርተው ሰርተው የሆነ የእረፍት ጊዜ ሊኖራቸው ይችላል። አንዳንድ ሰዎች ደግሞ በተለይ ደግሞ አሁን እኔ ቤት ጠዋት እነሳለሁኝ። ጠዋት ተነስቼ ስራ ጀምራለሁ። እግሬ እስኪቃጠል ድረስ ቆሜ ስሰራ እውላለሁኝ። ምሽቱንም ማለት ነው እስክተኛ ስተኛ ብቻ ነው በቃ እኔና ስራ የምናቆሙ ማለት ነው። ስራውን ትቼ ክላሴ ገብቼ ስተኛ ብቻ ነው ስራ። ለዛሬ በቃ ስራው ባያልቅም እኔ ለዛሬ አቁሜዋለሁ ስራውን ብዬ ያው እምተኛው ማለት ነው። እና አንዳንድ ሰዎች ያው እንደዛ አይነት ቤት ያልገጠማችሁ ትኖራላችሁ። ስራ ቶሎ ሰርታችሁ ወይም ደግሞ ቀለል ያለ ቤት የሚገጥማችሁ አላችሁ። እናንተ ያው በጣም ደስ ይላል። ስራ ስትጨርሱ ጥሩ እረፍት ታጣጥማላችሁ ብዬ አስባለሁኝ። ያው እኔ ጋር ግን እንደዛ ብሎ ነገር የለም። ህፃናት ልጆችም ስላሉ ወደ ስራ፣ ወደ ጽዳት፣ ወደ ልጆች፣ ወደ ምግብ፣ ወደ ልብስ በቃ ሁለገብ ነኝ። እና እኔ ሚዲያዬንም ከዘር ከሃይማኖት የጸዳ ሁለገብ ሚዲያ ብዬ ነው የሰየምኩት። እና የተመቸኝን በቃ ያገኘሁትን ገጠመኝን ነው እየቀረጽኩኝ ወደ እናንተ ላቀርብና ላስተላልፍላችሁ የምችለው ማለት ነው። እባካችሁ subscribe አድርጉኝ። የምሬን ነው የምላችሁ፣ በቅንነት ማለት ነው። አይከፈልበትም። በቅንነት subscribe አድርጉኝ። Life ኣችን መለስ ብለን እንየው እስኪ እና እርስ በራሳችን ኑ subscribe እንደራረግ። ኑ የማዳም ቅመሞች በአረብ ሀገር የምትኖሩ ኑ አብረን እንስራ፣ ኑ life ኣችንን እንቀርጽ፣ ኑ life ኣችንን እናሳይ እላለሁኝ። እንግዲህ ከኔ ጋር እንደዚህ subscribe መደራረግ የሚፈልግ ሰው ካለ comment ስር subscribe አድርጌሻለሁ፣ subscribe አድርጊኝ ብላችሁ ጻፉልኝ። እኔም በእውነት ነው የምላችሁ በቅንነት በደስታ ማለት ነው subscribe አደርጋችኋለሁ። የምትለቋቸውን ቪዲዮዋችሁን ደግሞ እከታተላለሁ፣ አይላችኋለሁ። Like ም comment ም share ም አደርጋለሁኝ። እናንተም የቅንነት ስራ ስሩ።
የቅንነት ስራ አይለፋችሁ። ይሄ የዛሬው የኔ ምክሬ ነው። ዳይ ወደ ስራ። እና ይሄንን እዚህ ጋር የደፋፋሁት እንግዲህ ላጸዳዳ ነው ማለት ነው ውዶቼ፣ እና ያው ተከታተሉ። እና ውዶቼ ያው የአረብ ሀገር ስራ ይሄን ይመስላል ማለት ነው። እኛ ምንም የማንሰራው ነገር የለንም፣ ከሁሉም ቦታ እንሳተፋለን። እና ያው ይችን ነገር ግን ጥንቃቄ አድርጉ፣ ያው እጃችሁን ጠብቁ። ምክንያቱም የአረብ ሀገር መድኃኒቶች፣ ማጣጠቢያዎች እጃችንን ቁርጥርጥርጥ አድርጎ ያደማል እና ቁርጥርጥርጥ አድርጎ ሲያደማ ጭላሸት ጥቁር ነው የሚሆነው እጃችን ማለት ነው። እና በተቻላችሁ መጠን ጥንቃቄ አድርጉ። ምቾት እንኳን ባይሰጣችሁ ስትለምዱት ምቾት ይሰጣችኋል። ብዙ ልጆች፣ ብዙ ጓደኞቼ እቃ ይሰብርብናል ብላችኋል። እናንተ ስለምትፈሩ ነው እቃ የሚሰበረው እንጂ ይሄ አይሰብርም እቃ። የምር እኔ አንድ ቀን በዚህ እቃ ሰብሬ አላውቅም። ግን ልምድ ይጠይቃል፣ ድፍረት ይጠይቃል። እሰብራለሁ ብላችሁ በአእምሯችሁ ከቀረጻችሁ በእርግጠኝነት ትሰብሩታላችሁ። ግን አትፍሩት እናንተ ማለት ነው፣ አትፍሩት እና እጃችሁን አታበላሹ። ሁሉ ነገር ሲቀር ይቀራል። የአረብ ሀገር ህይወት ጊዜያዊ ነው። እኛ ጊዜያዊ ነው ብለን ነው እየሰራን ያለ ነው። ስለዚህ ራሳችሁን ጠብቁ። ክሎሮክስ፣ ኦጀቤ፣ እነ ፍላሽ ምናምን ደግሞ የምነግራችሁ ነገር ምንድነው? ክሎሮክስ እና ፍላሽ አንድ ላይ እንዳትጠቀሙ። ክሎሮክስ እና ፍላሽ አንድ ላይ ከተጠቀማችሁ በጣም መጥፎ ነው እና እባካችሁን ትንፋሻችሁ እጥር አድርጎት እንዳትሞቱ ጥንቃቄ አድርጉ። ክሎሮክስ ችግር የለውም፣ ያው ተጠቀሙት። ግን ፍላሽ ሽንት ቤት ጉድጓድ ውስጥ ብቻ አድርጉ። እሱንም መቼ ነው የምታደርጉት? ሽንት ቤቱን አጽድታችሁ ከጨረሳችሁ በኋላ ስትወጡ ሽንት ቤት ጉድጓድ ውስጥ፣ ሽንት ቤት ውስጡ ማለት ነው፣ ከጨረሳችሁ በኋላ አጽድታችሁ ድርቅ አድርጋችሁ ሽንት ቤቱን ክድን አድርጋችሁ ውጡ። ግን እናንተ እዛ ውስጥ ናችሁ ፍላሹን አድርጋችሁ ስታጸዱ የፍላሹ ሽታ ለአፍንጫችን ሆነ ለጉሮሯችን፣ ለዓይናችን ሆነ ለሁሉም ነገር ሰላም ይሰጣል። የሆነ በርበሬ የተርከፈከፈብን ሚጥሚጣ ፊታችን ሰውነታችን በሚጥሚጣ እንደታሸ ነው የሚያቃጥል። በጣም ከባድ ነው። እኔ ወዲያው እንደመጣሁኝ እንደሱ አድርጌ ክሎሮክስ እና ፍላሽ አንድ ላይ አቀላቅዬ ሽንት ቤት ውስጥ ጨምሬ አፍኖኛል። የምሬ ነው የምነግራችሁ እና ራሳችሁን ጠብቁ። ከምንም በላይ ራሳችሁን ጠብቁ። እኛ ራሳችንን ስንጠብቅ፣ እኛ ደህና ስንሆን ነው ለመስራትም ተነሳሽነት የሚኖረን ለብዙ ነገር። እኛ ራሳችንን ስንጠብቅ የራሳችን ጤንነት የተጠበቀ ሲሆን ነው ሁሉም ነገር ልንሰራ ልንኖርም የምናስበው። ከምንም በላይ ያው ቅድሚያ ጤና ነው እና ለጤና ራሳችሁን ጠብቁ እላለሁ። እና ውዶቼ ይህን እየሸፈጥኩኝ ነው፣ እንደዚህ እየሸፈጥኩኝ ነው እና ስራ ክቡር ነው። ስራ አይናቅም። ጽዳት ከምንም በላይ ደግሞ ያስደስታል። እንደዚህ ቤቴ በጠዋት ተነስቼ ፏ ፍሽን ካደረኩኝ በኋላ ከዛ በኋላ ደግሞ ያው ወደ ምግብ እሄዳለሁ። በመሀል ግን የማያቋርጥ ልብስ የሚባል ነገር አለ። ልብስ ማሽን ውስጥ መጨመር፣ ልብስ አውጥቶ ማስጣት፣ የደረቀውን ማንሳት፣ መተኮስ፣ ማጣጠፍ፣ ወደ የቦታው መመላለስ እና የማያልቅ ስራ የማያልቅ ስራ። እኔ በፊት መስሎ የሚታየኝ አረብ ሀገር ላይ ትንሽ ትንሽ ነገር ተሰርቶ ብዙ የሚከፈል ነበር የሚመስለኝ። ግን ማንም ሰው መጥቶ ካልቀመሰው ማንም ሰው አይረዳም። እና እኔ በፊት የሚመስለኝ ትንሽ ነገር ተሰርቶ ብዙ ብር የሚከፈል ነበር የሚመስለኝ። አሁን ላይ ግን እኔ ሚሊዮን ሰበስባለሁ ብዬ መጥቼ በሚሊዮን ላገኘው የማልችለውን ውስጥ ዕቃዬን ነው እየሰባበርኩት ያለሁት። እና ፈጣሪ እንደው የእውነት በቃ በቃችሁ ብሎ ስደትን ለሀገራችን ያብቃል። ለሀገራችን አብቅቶ በሀገራችን ላይ ማንኛውም ሰው በቃ ሀገራችን ያሉት ሰዎች ቤተሰቦቻችን እንደሚኖሩት ሁሉንም ኑሮውን ተላምደን የምንኖር ያደርገን ነው የምለው። እኛ አሁን ብር ሳንቲም መሰብሰባችንን ነው። ደግሞ እኮ ሄዶ ጥቅም የለው አይበረክት። የምር እና በተቻላችሁ መጠን እንተሳሰብ። እንደኔ ዩቲዩብ ክፈቱና subscribe እንደራረግ እርስ በራሳችን። ከዛ በኋላ ደግሞ ያው ሀገራችን ላይ መስራት እንችላለን ማለት ነው። ዩቲዩብ ብር ይከፍላል። እናንተ በረታን ከጠነከርን ከሰራ ያው ዩቲዩብ በቃ ደሞዝተኛ ያደርገናል። እና ኑ አብረን እንስራ። በቅንነት subscribe አድርጉ። እንግዲህ የማይከፈልበት ነገር ቅንነት ብቻ ነው የሚያስፈልገው እና subscribe አድርጉ። Subscribe ኣችሁን መልሳለሁ። እንግዲህ የአረብ ሀገር ላይ እንደዚህ ነው ማለት ነው። እና ውዶቼ እንግዲህ ስለነበረን ቆይታ በጣም ነው የማመሰግነው። የእውነት የእውነት ይህንን ቪዲዮዬን እየተከታተላችሁ like፣ comment፣ subscribe፣ share ለምታደርጉልኝ ጓደኞቼ፣ ዘመዶቼ፣ ውዶቼ፣ ማሮቼ በጣም ነው የማመሰግነው። ትልቅ ክብር አለኝ። ዝም ብላችሁ ደግሞ ይህንን ቪዲዮ ለምትመለከቱት እባካችሁ subscribe አድርጉኝ፣ ቤተሰብ ሆኖ እላለሁ። በቅንነት ማለት ነው። ቅንነት ከምንም በላይ መታደል ነው። የሰው ልጅ ቅን መሆን ትልቅነትን ነው የሚያሳየው እና በቅንነት subscribe አድርጉ። እንግዲህ ቪዲዮዬን ከወደዳችሁት ያው like አድርጉልኝ። ፍቅራችሁን ለእኔ መግለጽ ከፈለጋችሁ comment ስር አስቀምጡልኝ። እኔ ማበረታታት ከፈለጋችሁ ደግሞ ያው share የሚባለውን ነገር አድርጉልኝ፣ አድርሱልኝ። ለማዳም ቅመሞችዬ share share እያደረጋችሁ አበረታቱ።